ጥሩ ሰው መሆን ጥቅሙ ለእናንተ ነው። ጥሩ ሰው መሆን ትፈልጋላችሁ? በስነ ልቦና የሚመከሩ የተወሰኑ ሀሳቦችን ለማንሳት እሞክራለሁ። ጥሩ ሰው ብትሆኑ ምንም አይጎድልባችሁ። ከእናንተ የሚወሰድ የሚቀነስ ነገር የለም። ምናልባት እንደዚህ አይነት ሰው መሆን ፈልጋችሁ ያንን የሚረዳ ሰው ማግኘት የሚፈልጉ ከሆነ ዛሬ የተወሰኑ ሀሳቦችን ወደ ጥሩ ሰው እንድትሆኑ የሚመሩ ሀሳቦችን ለማንሳት እሞክራለሁ። አንደኛ፣ ጥሩ ሰው መሆን ከፈለጋችሁ አመስጋኝ ሁኑ። Thank you ማለት ልመዱ። ለምሳሌ የሰራችሁት ነገር በጣም እዚህ ጋር የሚባል ላይሆን ይችላል፣ ግን ለዛ ነገር thank you በሉ። ምክንያቱም ጥቅሙ ለእናንተ ነው። ሁለተኛ፣ ሰዎችን ሰላም ማለት ልመዱ። አብዛኛውን ጊዜ የምታገኟቸውን ሰዎች ሰላም ብላችሁ እለፉ። ሰውን ሰላም በማለታችሁ የሚቀነስባችሁ ነገር ምንም የለም። ስለዚህ ሰውን ሰላም ማለት ማህበራዊ ህይወታችሁን ሊያጠናክር ስለሚችል ወደዛ ወደምንፈልገው ነገር ሊያመራችሁ ይችላል። ሶስተኛ፣ ዲጂታል የሆኑ ነገሮችን ቀንሱ። ለምሳሌ ምግብ ለመብላት ስትቀመጡ፣ ከሰው ጋር ሻይ ቡና ስትሉ ስልካችሁን ከራሳችሁ ብታረቁ ጥሩ ነው፣ ባትጠቀሙ ጥሩ ነው። ስለዚህ ዲጂታል ነገሮች attention ኣችን ስለሚወስዱ ከዛ ነገር ትንሽ ራቅ ማለቱ ቆንጆ ነው። አራተኛ፣ ለራሳችሁ ስለ ራሳችሁ የምትናገሩት ነገር positive ቢሆን ጥሩ ነው፣ ይመከራል። አንዳንድ ራሳችንን harshly criticize ልናደርግ እንችላለን። ይሄ ለራሳችን ያለን አመለካከት ያዛባብናል። ስለዚህ ለስነ ልቦናችን ጥሩ አይደለም። ስለዚህ ስለ ራሳችሁ መጥፎ በሆነ ነገር ሰዓት ራሱ ስለ ራሳችሁ ጥሩ ነገር ብታወሩ ወደ ጥሩ መንገድ ሊመራችሁ ይችላል። ሌላው አንዳንድ አጋጣሚዎችን ተጠቅማችሁ ለሰዎች ጥሩ ለመሆን ሞክሩ። ለምሳሌ መንገድ ተሳስቶ መንገድ ግራ ገብቶት የተቸገረ ሰው ካለ፣ እንግዳ ካለ ለዛ ሰው መንገድ አሳዩ። አጋጣሚ ጓደኛችሁን ጠርታችሁ ምሳ ጋብዙ። ለማይጠብቅ ሰው ወይም ለጓደኛችሁ የ10 ብር ቢሆን ካርድ ላኩ። በጣም ለተቸገረ ሰው ለምሳሌ በሚዲያ ማስታወቂያ ልታዩ ትችላላችሁ። በተለያየ 10 20 ብር donate አድርጉ። ይሄ ወደ ጥሩ ስነ ልቦና ሊወስደን ይችላል ማለት ነው። ስድስተኛ፣ ስትመገቡ mindful በሆነ ነገር ተመገቡ። At least አንድ ጊዜ ማለት ነው። አብዛኛውን ጊዜ ሰዎች የሚበሏቸው ነው ውስጣቸው የሚፈልገው ነገር የተለያየ ነው። Yes፣ ቢያንስ በፕላን አቅዳችሁ አስባችሁ ለሆዳችሁ ተመገቡ፣ ጥሩ ነው። ጤናማ የሆነ ነገር ባይበዛ ብትመገቡ ለስነ ልቦናችሁም ጥሩ ነው። ሰባተኛ፣ በቂ እንቅልፍ ለማግኘት ሞክሩ። የሚመከረው አንድ ሰው በቀን 7 ወይም 8 ሰዓት ቢተኛ ይመከራል። Average ነው ይሄ። አንዳንድ ጊዜ ሰዎች ከዛ በላይም በጣም ሊተኙ ይችላሉ። አንዳንዶች ደግሞ ከነአካቴው ላይተኙ ይችላሉ። ሁለቱም አይመከሩም። ስለዚህ at least average time ቢተኙ ይሄ በጭንቀት የተሞላው ዓለም at least እረፍት የሚያገኝበት፣ አይምሯችን እረፍት የሚያገኝበት ይሆናል ማለት ነው። ሌላው ሆን ብላችሁ መተንፈስ። አንዳንድ ጊዜ ለውጥረት የሚዳርጉ ክስተቶች ሲገጥሙን ቆም ብላችሁ ወይም የተወሰነ የተመቻቸ ቦታ ላይ ቁጭ ብላችሁ፣ የሚመከረው አረንጓዴ የሆነ ቦታ ቢሆን፣ ካልሆነ ጤናማ የሆነ ቦታ ላይ ቁጭ ብላችሁ በአፋችሁ እያወጣችሁ በአፍንጫችሁ እያስገባችሁ ለመተንፈስ ሞክሩ። ይሄ የስነ ልቦና ሕክምናም ነው። Deep breathing ይባላል። Deep breathing የራሱ የሆነ ቴክኒክ አለው። እሱን በሌላ ቪዲዮ እመጣለሁ። ግን ሆን ብላችሁ ኡፍ ብሎ መተንፈስ ጭንቀትን ሊያቃልል ስለሚችል ወደ ጥሩ ሰው እንድትሆኑ ይወስዳችኋል። ዘጠነኛ፣ ከቻላችሁ እስከ 30 ደቂቃ በቀን የሆነ ነገር ለማጽዳት ሞክሩ። ቤታችሁን ሊሆን ይችላል፣ አቧራ የቆሸሸ አልበማችሁን ሊሆን ይችላል፣ ፎቶ frame ኦችን ሊሆን ይችላል። ብቻ ለ30 ደቂቃ ለማጽዳት ሞክሩ። ይሄ ጥሩ ሰው እንድትሆኑ ወደዛ ሊገፋፋችሁ ይችላል። 10ኛ፣ ለራሳችሁና ለሌሎች ይቅርታ ማድረግን ልመዱ። አንዳንድ ክስተቶች ይቅርታ ለማለት በጣም የሚከብዱ ክስተቶች ሊኖሩ ይችላሉ። ግን ይቅርታ ማድረግ ጥቅሙ ለእናንተ ነው። መጀመሪያው ይቅርታ ብታደርጉ ለራሳችሁ አንድ፣ ለሌላ ሰዎች ይቅርታ ብታደርጉ ተጠቃሚ የምትሆኑ እናንተ ራሳችሁ ስለሆናችሁ ይቅርታን ልመዱ። ቅዱስ መጽሐፋችንም ቅዱስ ቁርአንም የሚያዘው ይሄ ነው። ለሰው ይቅር ማለት፣ ሰውን ይቅር ማለት ጥቅሙ መጀመሪያ ለራስ ነው። 11ኛ፣ ራሳችሁን ለመንከባከብ ሞክሩ።
ያ ማለት በዚህ ሰዓት እንዴት ነው፣ ምን አይነት ምክር ልትሉም ትችላላችሁ። ባለን ነገር ለምሳሌ ሲጋራ እያላችሁ ራሳችሁን የምታቃጥሉ፣ ጫት እያላችሁ አላስፈላጊ ሱስ ውስጥ የገባችሁ ራሳችሁን ለመንከባከብ ሞክሩ። ይሄ ጥሩ ነው። 12ኛ comment ላይ ጻፉና በሚቀጥለው ቪዲዮ።